እንግዲህ ቃልና አያልቅበት ጓደኛሞች ነበሩ። እንግዲህ ከሙቤ ጋር አብረው ቪዲዮ እየሰሩ ነበረ። እንግዲህ ዛሬ በሚያሳዝን ሁኔታ እንግዲህ ሙቤን የአልቅበት ጓደኛ ወይንም ወንድሙ እንግዲህ ሊደበድበው መጥቷል ማለት ነው። እንግዲህ እስከ መጨረሻ ሁላችሁም ተከታተሉ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላም ነኝ አልሐምዱሊላህ። እናንተም ሰላማችሁ ብዙ ትትረፍ ይበልልኝ። እንግዲህ እስኪ ሁላችሁም አበረታቱ ማለት ነው። Like፣ share፣ subscribe አድርጎ የሙቤና የቃል የአያልቅበት ቤተሰቦች family ዎች የምትወዷቸው እንግዲህ ፍቅራቸውን አሳዩ ማለት ነው። እንግዲህ ሰሞኑን በጣም አነጋጋሪ ሆኗል ማለት ነው። አያልቅበት ከቃልዬ ጋር አብሮ ነበረ። እንግዲህ የፍቅር ጥያቄም ጠይቋት ነበረ። እንግዲህ የፍቅር ጥያቄውን አልቀበልም ብላው ነበረ ማለት ነው። እሱም እንግዲህ ደጅ ሲያጠና ከርሞ ነበረ። ከትናንት ወዳ እንግዲህ አብረን እንሁን ብሎ ሲላት እንግዲህ እሷ እምቢ ብላ ነበረ። እሷ ደግሞ እንግዲህ በፍላጎቷ አብረን እንሁን ብላኝ ነበረ እያላት ነበር ማለት ነው። ያው እንግዲህ ሙቤም ደግሞ እሷ ጋር እንግዲህ ሂዶ ነበረ። እሷ ጋር ቪዲዮ እየሰራ እንግዲህ አልቅበት ጓደኛዬን ያዘብኝ ብሎ እንግዲህ በጋርድ ነው እንግዲህ ሊደበድበው የተነሳው ማለት ነው፣ ወይንም ሊያስደበድበው። እንግዲህ ቪዲዮ ላይ እንደምታዩት በጣም እየተጨቃጨቁ እየተጋተሩ ነበርና በስተ መጨረሻም እንግዲህ ቀስ አርጎ ነው ቅፍ አርጎ እያኖረው ሙቤ አያልቅበትን። እንግዲህ አያልቅበት ተደበደብኩ ብሎ ከጓደኛው ጋር ወይንም ከወንድሙ ጋር አብሮ መጥቶ እንግዲህ ሙቤን ለማናገር ሞክረዋል። ግን ሙቤ በተረጋጋ መንፈስ እያናገራቸው ነበረ። እንግዲህ ያልቅበት ወንድም ነኝ ተብሎ እምቧከረየ ሲል ሲያየው አሁን እጅህን ከልብሴ ላይ አንሳና በስነ ስርዓት እናውራ፣ እምቧከረየ አትበል፣ እኔ ምንም ነገር ያጠፋሁት የለም፣ በሰላማዊ ነው ሰላማዊ አናግረኝ፣ ካለዛ እሰቅልሃለሁ እያለው ነው። እንግዲህ ሙቤ አልፈራሁህም ብሎታል ማለት ነው። እንግዲህ ያልቅበት ወንድም ምን ብለህ ነው ወንድሜን የደፈርከው? አንተ ነህ አፍቃሪው ወላ ሌላ ሰው ነው? ቃልዬን ያፈቀራትን ሰው ብቻ ነው ምን የምፈልገው፣ ከዛ ደግሞ እኔ የማደርገውን አደርጋለሁ እያለ እንግዲህ እምቧ ከረየ እያለ ነበር፣ ወይንም ያዙ ይልቀቁኝ እያለ ነው። እንግዲህ ሙቤም እንደምታውቁት እኔ ማንንም አልፈራም፣ ማንም ሰው ጋር መጣላት አልፈልግም። ነገር ግን በተረጋጋ መንፈስ ቀስ ብዬ እያወራኋችሁ ነው። የማወራችሁን ወይንም የምትጠይቁኝን ጥያቄ መልስላችኋለሁ እንጂ ይህን ያህል አትሆኑ። እኔ ደግሞ ምንም ያደረግኩህ ነገር የለም እያለው ነበር። እንግዲህ ሲጀምርም ምን ብለህ ከሰው ቤት ትመጣለህ? እኔን ከፈለክ ከሆነ ቦታ ደውለህ በስልክ ብትቀጥረኝስ? ሰው ቤት ዘው ብሎ መግባት አለ እንዴ? በር አንኳኩቶ እንግዲህ እያለው ነበረ። በስተ መጨረሻም ቃልዬ ወጥታ መሆናችሁ ነው ምን ላይ ነው ወዴ ነው ብላ እየጠየቃቸው ነበረ። እንግዲህ አንቺ ያፈቀረሽ ሙቤ ነው ወላ አያልቅበት ወላ ሌላ ሰው ነው እያላት ነበረ። ያልቅበት ወንድም ተብዬው ማንም ይሁን ማንም ስለ እኔ የሚያገባችሁ ነገር የለም። እኔ ካሁን በፊትም አያገባህም ወይንም አልፈልግህም ብየዋለሁ። ስለዚህ የፍቅር ጥያቄ የመለስኩት ስለማልፈልገው ነው። አሁን አንተ ምን ቤት ነህ? ሙቤ እኔ ወንድሜ ነው፣ መጣ ሊጠይቀኝ መጣ፣ ተቀብየዋለሁ። ከዛ በተረፈ ምንም አይነት ነገር የለንም እያለ እንግዲህ እየተናገረ ነበረ። እንግዲህ ያልቅበት ቅናት መንፈስ ሩጦ ያዝ ሲያረጋት ሸሚዟን አንተ ባለጌ ልቀቀኝ፣ አታያዘኝ፣ አርፈህ ተቀመጥ እንግዲህ ስድ ከማለትም ደረጃ ደርሳለኝ ማለት ነው። ቃልዬ በጣም ተናዳ ተበሳጭታለኝ። እንዴት ማለት ዘመድ መጥቶ እኔን ላይ ጠይቀኝ ነው እንዴ? እዚህ ድረስ ምን ልትሰሩ መጣችሁ? ምን አገባችሁ? እኔ ምኔ ናችሁ እናንተ እያለች ነበረ። እንግዲህ ሙቤም ካሁን በኋላ እኔ እናንተን እንደ በረሮ ነው ማፈርጣችሁ አንስቼ ሁለታችሁንም በአንድ እጅ እያላቸው ነበረ። እንግዲህ አያልቅበትም እንዴ አንተ አትፈራም እንዴ? እንዴት ነው የምታስበው? እኛ እኮ ሰው ነን እንዴ ሰው ቆጠራን እንጂ ምናምን እያለው ነበረ። አይ እንዴ ሰው ቆጠሪያችሁ እየተረጋግቼ እያወራኋችሁ ነበር፣ እናንተ ግን ክብር ስለማይወድላችሁ ነው። ስለዚህ እኔ እንደ በረሮ አንስቼ ነው ማፈርጣችሁ ሁለታችሁንም አንድ ላይ። እኔ ማንም ሰው ጋር መጣላት አልፈልግም፣ ነገር ግን ከመጡብኝ እንደዚህ ነኝ ብሎ ነው እንግዲህ ሙቤ ቁርጥ ባለ መልኩ የወንድ አቋም የነገራቸው ማለት ነው። እንግዲህ ወንድም ተብዬውም እንግዲህ በጣም ደንግጦ እንደምታዩት እሺ ምን ላይ ነህ አንተ? ወዴት ነው? ቀስ ብለህ ያለውን ነገር አስረዳን፣ እንረዳዳ፣ ይቅርታ ጥፋት ከሆነ ምናምን እያለው ነበር። ጥፋት መሆኑን እያወቅ የሰው ቤት ዘው ብለህ መንጣቱ ይሄ አግባብ አይደለም። ሲቀጥልም ደግሞ እኔ ካሁን በኋላ ትዕግስቴ አልቆብኛል ብሎ ነው እንግዲህ ያላቸው ማለት ነው። እኔ እናንተን የማዋራበት ሰዓትም ጊዜም የለኝም። ደስ እንዳላችሁ መሆን ትችላላችሁ። እባካችሁን አሁን በሩን ለቀቅ አድርጉትና ዘወር በሉ እያላችሁ ነበር እንግዲህ ሙቢ ማለት ነው። በጣም ተናዷል። ቃልዬም እንደሚተዋት ምንም ይሁን ምንም ስለኔ የሚያገባህ ነገር ምን አለ አንተ አልቅበትን ያልፈልግህም ብዬህ የለም እንዴ እያለች ነው እንግዲህ። የዛሬው ቪዲዮ ይሄንን ይመስላል። መጨረሻው ደግሞ ምን ላይ እንደሚሆን ይዤላችሁ እቀርባለሁ ማለት ነው። አልቅበትስ እንግዲህ ተረጋግቶ ይመለስ ይሆን? እንግዲህ ሙቤም እንደምታዩት ኮራ ጀነን ብሎ ነው ማለት ሲመልስላቸው የነበረው። መጀመሪያም በስነ ስርዓት ነበር ሲያዋራቸው የነበረው። ነገር ግን ያው እነሱ መዋራት ስላልፈለጉ ትንሽ ቱግ ቱግ ብለው ነበረ። እሱም ደግሞ አልፈራቸውም። ወደዛ ወደ ሜዲያው ሂደን እናውራ ሲሉት ደስ ባላችሁ ቅድሚያ መጀመሪያ ስልክ ደውላችሁ ነበር ይሄ መሆን የነበረበት። አሁን ዝም ብላችሁ ዘው ብላችሁ ሰው የመታችሁ እኔ ስታዩኝ ከብት ነኝ እንዴ? ሂድ ስትሉኝ የሚሄድ ቁጭ በል ስትሉ ቁጭ የምል አይደለሁም። ካሁን በኋላ ከደጃፌ ድርሽ እንዳትሉ፣ እኔም እናንተ ጋር ድርሽ አልልም። ደግሞም አልደረስኩባችሁም፣ ራሳችሁ ናችሁ። ካሁን በኋላ ስርዓት አድርጎ እርምጃ ከባድ ነው የሚሆነው በዚህ ከቀጠለ ብሏቸዋል። እንግዲህ ሙቤ ያው እንግዲህ ቃልዬ አደባደባያቸው ማለት ነው። ይህን ሁሉ ያደረገችው ቃልዬ ስለሆነች፣ ምክንያቱም እንግዲህ አያልቅበትን በደንብ እኮ በሚገባ ቋንቋ ብታስረዳው ይሄ ሁሉ አይሆንም ነበረ። እንደምታዩት እንግዲህ እንደ ኳስ አንጠልጥሎት ነው ያፈረጠው ማለት ነው። እሱም እንግዲህ እንደ ኳስ አንጠልጥሎ አፍርጦኛልና አንተን ያመጣሁህ እኮ እንድትጋፈጥልኝ እንጂ ትተኸኝ እንድትሄድ አይደለም። ስለዚህ አሁን ደግሞ መላ በለው ይህን ሰውዬ ያለ እንግዲህ ነበረ ማለት ነው ያልቅበት። እንግዲህ ሙቤም ደንታ የለውም። ካሁን በኋላ በፈለጋችሁት አያገባኝም፣ አሁን ዘወር ብላችሁ መሄድ ትችላላችሁ ብሎ ትቷቸው ወደ ቤት
እንግዲህ ሙቤም የራስህ ጉዳይ ብሎ ትቶት ገብቷል ማለት ነው ወደ ቤቱ። እንግዲህ ቀጣይ ደግሞ ምን ላይ ይደርሳሉ፣ ምን ላይ ይሆናል ይዤላችሁ ቀርባለሁ ማለት ነው። Like፣ share፣ subscribe ማድረጋችሁን አትዘንጉ።